ፋጡማ መቼም ልጆቹ ናቸው።
ልጆቼ ልጆቼ ልጆቼ።
አደራ ግን ከኔ እንዳታስፈልጧቸው።
ኢንሻአላህ ሁላችሁም እወዳለሁ እኔ።
በአዲሷ ስልክ ማውራት ሊጀምሩ ነው። በሏት አብሽሩ። አልተላ አይዋ ማሻአላ።
ሄሎ ሄሎ፣ አቤት። ኧረ አልተደወለም፣ ተሳስተሃል።
ማማ ኸዲጃ አይደውሉም፣ አንተ ደውለህ ይሆናል እንጂ።
ደውለው ነገር ይለኛል። ዋና የሚጠየቀው ምንድን ነው? ኢማኑ ይሰግዳል፣ ይጾማል ወይ፣ ንያ አለው ወይ?
እንግዲህ ለማማ ኸዲጃም አንድ አባወራ የሚያመጣ ካለ
አላሁ አክበር።
መስፈርቱ ጾም ሰላት ነው። ስለዚህ ዲን አለ ወይ ነው
ልጆች ለእናንተ።
ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዶክተር ዘኔ ቲዩብ አባሎቻችን የፕሮግራም ድርሳችሁ እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ተማም ሁሉ ሰላም። ዛሬ በአላህ ፍቃድ እንግዲህ ወደ ኬንቴሪ አካባቢ ነው የምንገኘው። ጫካውን የምትመለከት እዚህ ሰፈር ማለት ነው ጥግ ጫፍ ላይ ነው ያለ ነው። ይህ ሰፈር ደግሞ የማን እንደሆነ ይታወቃል። የማማ ኸዲጃ ሰፈር ነው። እዚህ ቦታ ላይ እንግዲህ ዛሬ ደግሞ እህት ሶፊያ ለመጀመሪያ ጊዜ ከሴቶች መታ ብዙ ሰዎች ማማ ኸዲጃን ለማግኘት ይደውላሉ፣ እንምጣ ይላሉ። እህት ፋጡማና ራቢያን ከልብ ነው የማመሰግናቸው። ባለፈው ለማማ ኸዲጃ surprise ያደረጉ ማለት ነው። ይዘን መተን surprise አድርገናቸዋል፣ ደስ ብሏቸዋል። ዛሬ ደግሞ ሶፊያ ለመጀመሪያ ጊዜ በአካል የመጣችው ማማ ኸዲጃን ለመዘየር እሷ ነች ማለት ነው። እንግዲህ ከእሷ ከእህት ሶፊያ ቲዩብ ጋር ወይም ቃጩብሽ የሚል ለራሷ የሆነ ትርፍ ስም አላትና ከእሷ ጋር የመጣ ነው። ዛሬ ከማማ ኸዲጃ ጋር ጥሩ ጊዜ እናሳልፋለን። መልካም ፕሮግራም እንዲሆንላችሁ ተመኘሁ።
እኔ ልጅ እሰይ ይስፋልሽ፣ ለሁሉም ልጆች ይስፋላችሁ፣ ለትንሹም ለትልቁም። አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላም ሰይዲ ሀቢቢ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም። ልጆቼ ከልጅ በላይ ዋሉልኝ፣ ከጓደኛ በላይ ዋሉልኝ። በዚህ በበለጠ ደግሞ ዲን የምትረዱ ልጆች አላህ ያድርጋችሁ። ዲን የምትመሩ ልጆች አላህ ያድርጋችሁ። የዲን መሪ የዓለም ሙስሊም የምትመሩ የምትረዱ አላህ ያድርጋችሁ። ልጆች ከልጅ በላይ ከጓደኛ በላይ ዋሉልኝ። ዲናችን አሁንም አላህ ይነስርልን። በኢትዮጵያ ምድር ዲናችን ነግሶ ትልቅ ሆኖ ይታይ። ያ ረቢ።
አሚን ያ ረብል ዓለሚን።
ይህ የሰጠኝ አላህ ራህመት ምን አረጋለሁ ይላል። ምንም አላረግለትም ወላሂ። ሐምዱ እንኳን አስተካክዬ አልሰጠውም። የእኔ ጌታ ሐምዱ ሽኩሩ ለሱ ጠዋት ማታም አይቋረጥ ላላ ለትልቁ ለዓለሙ ጌታ ይህን ሰባቱን ሰማት አለባላ ያቆመው ሰባቱን ምድር አለካስማ የዘረጋው ጌታ የሁሉ ሲያደርግ ያገዘው ማንም የለም። ሱብሃንአላህ። አሁንም እዚህ በበለጠ ደግሞ በለጠ የምትረዱ ልጆች አላህ ያድርጋችሁ። ምስኪን በያለበት ፈልጋችሁ የምታዩ ልጆች አላህ ያድርጋችሁ። አያገኙ አትገኙ። ከልጅ በላይ ከጓደኛ በላይ ዋሉልኝ። አሁንም ልጆች ጠዋሪ ቀባሪ ልጅ የለኝም ምን የለኝም አላህን ብዬ ከመላ ቤተሰቡ የወጣው ሰው ነኝ። ለእኔ የነሱ ዱንያ የነሱ ቤት የነሱ ምንም አይደለም። ለእኔ ቁም ነገሬ ማን ነው? አንተ አላህ በቃኸኝ አልኩት ጌታ ነው ለእኔ በቂ። እናንተንም አላህ ያቆይልኝ ልጆች። እዚህ በበለጠ ደግሞ በየቦታ የተቸገረ የምታዩ የተቸገረ የምትረዱ ልጆች አላህ ያድርጋችሁ። እኔ ላላህ ሐምድ እንጂ ሌላ ምን አረግ? ቆይ ቡና
እውነት ነው፣ እውነት ነው። አብሽሩ ማማ ኸዲጃ፣ ሰው እኮ እየጠበቀን ነው ከታች፣ መኪናም ቆመዋል።
ኧረ ቡና ውይ
ወላሂ ትንሽ ቁጭ በሉና ትንሽ ተጫወቱና
ዱቄት ቡና እኮ ነው። አሁን ይፈላል። አሁን ሞቋል። ዶክተር አንዳንድ ሲኒ ብቻ ጠጡልኝ ልጆች።
እሺ እንግዲህ ማማ ኸዲጃ ሳትቀምሱ አትሄድም እያሉ ነው። እኛም ስንመጣ ስንመጣ ሶስኖብናል። ማማ ኸዲጃን እንዴት አገኘሻቸው? በዚህ አጋጣሚ እንግዲህ ከሴት የመጀመሪያዋ ናት መሰለኝ ይዣ ስመጣ።
እሷ አዎ።
ሶፊያ የመጀመሪያዋ ናት። እዚሁ ስትመጣ በአካል ፋጡማ እና አላህ ኸይር ራቢዓ ይደውሉልሃል። ፋጡማ እና ራቢዓ የስልኮቹ ባለቤት።
ፋጡማ።
ወላሂ።
ትላንት ደግሞ ማን አላይካ አለይካ አለች። ትላንትና ትላንት ደወለችልኝ። ራቢያ፣ ፋጡማ።
ፋጡማ መቼም ልጆቹ ናቸው።
ልጆቼ ልጆቼ ልጆቼ።
አደራ ግን ከኔ እንዳታስፈልጧቸው።
ኢንሻአላህ ሁላችሁም እወዳለሁ እኔ። አላህ የሰጠኝ ልጆቼ።
የእሱ ልጅ ልጆች ነን እኛ በቃ።
በቃ ኢንሻአላህ።
ልጅ ልጅ እሱ ልጅ ከሆነ እኛ የእሱ ልጆች ነን።
ማንኛውም ኢንሻአላህ አፈር ልብላ።
እንደዛ ያስማማናል ኢንሻአላህ።
አንተ ልጅ ነህ፣ እኛ የልጅ ልጅ ነን።
እንደዛ ይሻላል። እንግዲህ ያው የመጀመሪያ መታ የዘየረችው ሶፊያ ዳውድ ወይም የሚቃጭብሽ የዘዋ ሰይዲ admin ነች። እንግዲህ የመጀመሪያ ጊዜ ማማ ከዲጃ መታ የዘየረች እህት ነች። ሌሎቻችሁም ስትመጡ በዚህ መልኩ ዘይራችሁ አይዟችሁ ብላችሁ ብዙ ነገር ማድረግ አይደለም፣ እንደው ከጎናቸው ሰላምታ አቅርባችሁ ከእሳቸው ጋር ቡና ጠጣችሁ ቤታቸውን አይዟችሁ አይዟችሁ ብላችሁ የምትችሉትን አድርጋችሁ መሄድ ማለት ነው። ኢንሻአላህ ይሄ ነው። ማማ ከዲጃን ስታውቂያቸው እና ስታገኛቸው ስታያቸው ያለሽ ደስታና አሁን ስታያቸው ስታገኛቸው ደግሞ ምን ተሰማሽ?
ወላሂ በጣም ነው ደስ ያለኝ። በመጀመሪያ እዛም ሁኛለሁ በቃ በጣም ጓጓ ነበረ መጥቼ እዚህ ያለን ለማየት እና እኔ በዶክተር በጣም ነው የምቀናው። ምክንያቱም ዱዓ የማይቀይረው ነገር የለም እና የአላህ ዶክተር እዚህ ቁጭ ብሎ ዱዓ ሲደረግለት በቃ ያሬት ይሄ ቀን ለእኔ መቼ ነው ብዬ ብዙ ጊዜ እመኝ ነበር።
ሰርቶ ገና ፎቅ ያስቀምጠኛል።
ኢንሻአላህ ኢንሻአላህ።
በመኪና ሄዶ
የመጀመሪያ በመሆኔ በጣም ደስተኛ ነኝ።
ኢንሻአላህ።
በሱ
የሁለታቸውም ደስታ ደስ
የዓለም ሙስሊም ልጆቼ በሙሉ ከልጅ በላይ ሊውሉልኝ፣ ከጓደኛ በላይ ሊውሉልኝ ያ ረብል ዓለም ጠዋሪዎቼ ቀባሪዎቼ ሳልወልድ አላህ የሰጠኝ ልጆቼ የኔ ልጆች ኸይር እየዛችሁ ከአላህ ከኔ አታገኙ። ከአላህ ከምን አላህ አገኙ። ከአላህ ነው የሚገኘው፣ ከሰው አይገኝም።
እውነት ነው፣ እውነት ነው። እና ወሬሽን ጨርሽ። ያው ማማ ከዲጃም ደስ ብሏቸው መሀል ላይ ገቡ። ደስ
እና እኔ በጣም ደስ ብሎኛል። በመጀመሪያ ዶክተር ማመስገን እፈልጋለሁ ከምንም በላይ ማለት ነው። ያው በጣም ብዙ የአንድ ሰው በተግባር ብቻ የሚሰራው ሳይሆን ንያ በቃ የማናስበውን ነገር ምን እንድንነይ የሚያደርጉ ብዙ ነገሮች አሰርቶናል። ብዙ ትምህርቶች አስተምሮናል።
ላይ ሙላላችሁ።
በተማሪዎቹ ስም ሁሉንም አመሰግናለሁ።
ከምትፈልጉት ከሙራዳችሁ ተገናኙ። ከፈለጋችሁት ሁሉ ተገናኙ። ከኔ አይደለም የምታገኙት፣ ትልቁ አላህ ከሚን አላህ ነው የምታገኙት።
እውነት ነው።
ቡና ጠጡ። አንድ ብቻ ቡና ሳትጠጡ አትወጡ።
መርሐባ። እሺ እንጠጣለን።
መርሐባ ይበልልኝ።
መርሐባ። እስኪ አዎ።
መቀጠል ስላለው እና ያው በመጀመሪያ ዶክተር
ማማ ከዲጃ ደስ ብሏቸው አመርቆ ዞራለሁ አንቺን ትቼ ማለት ነው።
ስልክ እሱ ጋር
ስልክ እየተደወለ
አያት እንግዲህ አዲሷ ስልካቸው በአዲሷ ስልክ ማውራት ሊጀምሩ ነው። በሏት አብሽሩ። አልተላ አይዋ ማሻአላ።
ሄሎ ሄሎ፣ አቤት። ኧረ አልተደወለም፣ ተሳስተሃል።
ማማ ከዲጃ አይደውሉም፣ አንተ ደውለህ ይሆናል እንጂ።
ደውለው ነበር ይለኛል። የሚያምረውን ሀያት የሚያምረውን ዱንያ እዚህ በበለጠ ደግሞ አላህ ይስጥልኝ።
አሜን።
በመኪና ሄዳችሁ ፎቅ ቤት ሰርታችሁ ገና በህይወት እያለሁ አላህ ያሳየኝ።
እኔ እንግዲህ ያው የዛኔም ልቤን እንዲህ አድርግልኝ እንደው አላህ የራሴ ቤት ሰፋ ሞንደል ያለ ቤት ከሰጠኝ ማማ ከዲጃን ሁለተኛ እናቴ አድርጌ ከጎኔ ላስቀምጥ ይሄ እንግዲህ የራሴ ኢንሻአላህ ምኞቴ ነው። ረሱል ላ ስለም እንኳን ኡሙ አይመን በረካን أمي بعد أمي ነው ያሏት። ከእናቴ በኋላ እናቴ የተባለች ናትና ስለዚህ ማማ ከዲጃ ማለት የሁሉም እናት ናቸው ኢንሻአላህ። ስለዚህ በምንችለው ከጎናቸው እንሆን ነው። መርሐባ። ቡና እስከሚደርስ ሶፊያ ሀሳቧን ታደርሳለች። አንዳንድ ቡና ቀምሰን የሚጠብቀን መኪና አለ እንሄዳለን። እንግዲህ እስኪ ርቀቱንስ እንዴት አየሽው? ማማ ከዲጃ ጋር እዚህ መምጣት እኛ ቤት ነው ያደረችው ዛሬ ከዙል በረካ ባለቤቴ ጋር ጥሩ ጊዜ አሳልፈዋል እና እንዴት አየሽው ርቀቱንስ?
እርቀቱ እውነት ለመናገር ያው ሩቅ ነው። እንዴ እኔማ ክፍለ ሀገር ዘንድ ነው እንዴ እስከ ማለት ደርሼ ነበረ።
እዚህ ድረስ መጥቶ ነው
ግን ወላሂ ይሄን ያክል ሲሆን ስለ ርቀቱ አንድ ቀንም አውርቶ አያውቁም። በዛ አጋጣሚ ጥንካሬም ተምሬያለሁ። ማለት ከዶክተር ብዙ ነገሮች መማር ይቻላል። አንደኛ እዛ ሁነን የምናየውና እዚህ ሁነን የምናየው የተለያየ ምንም ቢሆን ለውጥ አለው ሁሉም ነገር ማለት ነው። ግን አንድን ደስታ ለማግኘት የሰዎችንም ደስታ ለማየት ሲባል ብዙ መጽዋዕትነቶች ይከፈላል ማለት ነው። ያንን መጽዋዕትነት ደግሞ ከዶክተር ጋር በተግባር ያየሁበት አጋጣሚ ነው። እንዲሁም ደግሞ ዶክተር ሲመረቅ ይሄ ቀን ለእኔ መቼ ነው ያልኩበት ሰዓት ደርሶ በማየቴ በጣም ደስ ብሎኛል።
ደስ ይበልሽ ኸይር ጀዛሽ አላህ ይክፈልልኝ፣ መላኢካ ይዘይርልኝ። እኔ ደኢፏ ደካማዋ ማረባው እናንተ ልጆቼ የነገ አበባዎቼ የዛሬ ፍሬዎቼ ናችሁ። አሁን የፍሬያማ ልጆች አላህ ያደርግልኝ።
አሜን።
አሁንም ፍሬያማ ልጆች አላህ ያደርግልኝ። በዚህ በበለጠ ደግሞ ዶክተር ዘይኑ የኔ ልጅ ፎቅ ሰርተህ
ኢንሻአላህ
ፎቅ ሰርተህ ያሳየኝ። አንተ አንተ በሰደቅከው ደግሞ አንተ የዓለም ወጣት ሙስሊም ልጆቼ በሙሉ ወንዱም ሴቱም ከሀገር በላይ ዋሉልኝ፣ ከጓደኛ በላይ ዋሉልኝ።
አሜን ያ ረብል ዓለሚን።
የዓለም ምስኪን ሙስሊም ፈልገው በየቦታው የሚረዱ ልጆች አላህ ያደርግልኝ። ይሄ ነው ዱዓዬ። ከልጅ በላይ ዋሉልኝ፣ ከጓደኛ በላይ ዋሉልኝ። ኸይር ጀዛችሁ በአላህ ከሚን አላህ አገኙ፣ ከኔ አታገኙ። አዎ ከአላህ ነው የምታገኙት።
እዚህ ደግሞ እንደው ለዚያራ የምትሆን እህት ሶፊያም ሶፊያ ትባላለች። እህት ሶፊያም ማሂ የምትባልም አንዲት እህታችን ዱአ አድርጉላት። እሷም ውጭ ነው ያለችው። ኢንሻአላህ እንደዘይርልኝ በዛ ብቅ ስትል ብላ
ከፈለጉት ይገናኙ፣ ካሰቡት ከሙራዳቸው ሁሉ ይገናኙ፣ ከሚፈልጉት ቁጭ በይ
እንግዲህ ዱአ አድርጉላቸው ለእህት ማሂም።
እሱ ይስጥልኝ፣ በሁለት እጁ እሱ ይስጣችሁ። ባወጣችሁበት ዱንያችሁም ሀብታችሁም በሳንቲሙ ልክ ይሁን።
አሜን።
አግኙ አትገኙ፣ ጠዋትም ማታም ስታልፉም ስታገዱም አግኙ አትገኙ። ልጆቼ ከልጅ በላይ ከጓደኛ በላይ አውሉልኝ። የዓለም የተቸገረ ሙስሊም ልጅ ሙስሊም የምትረዱ ልጆች አላህ ያድርጋችሁ።
አሜን።
ከልጅ በላይ ዋሉልኝ። ከኢማን ጋር፣ ከሰላት ጋር፣ ከቶበት ጋር፣ ከጾም ጋር የኔ ልጆች እኔም ለኢባዳ ያስቀምጠኝ ልጆቼ እንደው አርጌ ጠዋሪዎቼ ቀባሪዎቼ አግኙ አትገኙ፣ ከልጅ በላይ ዋሉልኝ። በዚህ በበለጠ ደግሞ ዲን የምትመሩ የዓለም ሙስሊም በሙሉ የምትረዱ ልጆች አድርጋችሁ ልጆቼ የወለዳችሁት ይባረክ፣ ያላገባም ያግባልኝ። ወንዱም ሴቱም በነቢያችን ሱና ከሚጾሙ ሴቷም ከሚጾመ ከሚሰግደው ኢማን ካለው አላህ ይጥቀምልኝ።
አሜን
የኔ ልጆች ትዳር አንድ ትዳር ለመያዝ ሲፈለግ ብር አለው አይባልም። የሚባለው ምንድን ነው? ይጾማሉ፣ ይሰግዳሉ ወይ ኢማኑን ይጠየቃል። መጾም መስገዱን አምስት ወቅት ሰላት ከሰገደ ኢማን ካለው ከጾመ ዱዓ ካለው ሁለቱ ኢማንተኛ አላህ ሲያገጣጥማቸው ሲያገናኛቸው አላህን ለመስጠት ደግሞ ቅርብ ነው፣ ይሰጣል። መጀመሪያ አለው የለውም አይባልም። የሚሰጠው ማን ነው? አላህ ነው። በቃ ሰጪው አላህ ነው። ዋና የሚጠየቀው ምንድን ነው? ኢማኑን። ይሰግዳል፣ ይጾማል ወይ ንያ አለው ወይ?
እንግዲህ ለማማ ከዲጃም አንድ አባወራ የሚያመጣ ካለ
አላሁ አክበር።
መስፈርቱ ጾም ሰላት ነው። ስለዚህ ዲን አለ ወይ ነው ለሁላችንም
ለእናንተ ለልጆቼ ነው እኔን የምመኘው።
ኢንሻአላህ
ሀጅ ሀጅ ከሚወስደው ነው የምመኝ ለልጆቼ።
ኢንሻአላህ
ጥሩ ነገር እመኛለሁ። ምኞቴን ደግሞ አላህ ደግሞ አይነሳኝም፣ ይሰጥልኛል፣ ያደርግልኛል። አዋ ያደርግልኛል በደንብ የኔ ልጆች።
ኸይር ኢንሻአላህ ቢኢዝኒላህ። እስኪ ቡናቸውን ቀመስ እናደርጋለን።
ትቀምሱልኛላችሁ እንዴ?
ቡና ጠርተናችኋል።
ቡና ተጋበዙልን ሁላችሁም እያለ ነው።
ኢንሻአላህ።
ኢትዮጵያ መጥቶ የማማ ኸዲጃን ቡና ሳይቀምስ ሄደ። እንግዲህ
ማንም ሳይቀምስ
አላህ ከበረካው ነስቶታል ማለት ነው።
አይነሳውም አይነሳውም አሉ። ኢንሻአላህ
ያው ጨክኑ ለማለት ያክል ነው። እውነት በጣም ደስ የሚለው መታችሁ ወዩት፣ ደስታውን ቅመሱት።
ኢንሻአላህ እውነት ነው።
ምን አደርጋለሁ? እኔ ልጅታችሁን አላህ ይጀዛልኝ፣ አላህ ይክፈልልኝ። እኔ አልከፍልም። ከፋዩ አላህ ነው፣ ሰጪው አላህ ነው።
እንግዲህ ማማ ኸዲጃ መቼም የሚገርመው ነገር በእሳቸው እድሜ ተንቀሳቅሶ የሚሰራ የሚበላ የሚጠጣ ሰው ውስን ናቸው። ልጆች ያሏቸው በልጆቻቸው መሀል ነው ታግዘው የሚሰሩት። እሳቸው ደግሞ አላህ ደግሞ አፊያውን ሰጠና በዚህ እድሜ አፊያ ተነስተው ስንት የተቸገሩ አሉ። ማማ ኸዲጃን ደግሞ ያቸው ወዲያም ወዲህም በቃ እየተንቀሳቀሱ ሽር እያሉ ነው የሚሰሩት። ራሳቸውን የሚከድሙት እንግዳ ሲመጣ በዚህ መልኩ የሚያስተናግዱት የሚፈልጉት። መርካቶ ነበርኩ አይደለ ዛሬ?
አዎ ከመርካቶ አሁን ገና መግባቴ ፊትና ኋላ ነው የገባ
አያቸው እየተንቀሳቀሱ
አንድ ሳምንት ያህል ሆነኝ ወጣ።
ይህን ነገር ሲያስፈልጋቸው ወጣ ብለው ስራቸውን ሰራርተው ሀጃም ካለ ቤተሰብ ድሮ አብሮ የኖሯቸው ጎረቤቶች የሆነ ችግር ካለ ላጥ ብለው ሄዱና ዚያራቸውን ዘይረው ምን ብለው ወንድሞች እህቶቻቸውን እዛ አብሮ የነበሯቸው አይዟችሁ የሚሏቸውን ዘይረው ነው የመጡት አሁንም ማለት ነው። ስለዚህ እንቅስቃሴያቸው social ማህበራዊ ኑሯቸው እንዳለ ነው ማለት ነው። መሁባ ኢትዮጵያ ገብታለች። ተገናኛችሁ ተገናኛችሁ?
ማሻአላህ መታ ዘየረች።
አዎ ዘየረች። ሰርግም አደረጉ እኮ።
አዎ ሰርግም አደረገች።
አልሐምዱሊላህ በደንብ በደንብ ተጨፍሮ በደንብ እልል ተብሎ ወጣች ገባች። በደንብ በስነ ስርዓት አሁን ያለችው የት ነው ቤቷ?
ከባሏ ጋራ።
ከባሏ ጋር።
አልሐምዱሊላህ።
ሀቢቡም ጥሩ ልጅ ነው። ማሻአላህ።
ሀቢብ ነው የሚባለው።
ሀቢቡ ስሙ ሀቢብ ነው።
ማሻአላህ ማሻአላህ።
እኛ ሀቢቡ እንለዋለን። ሀቢብ ነው ስሙ።
አጂብ አጂብ።
ሰፋዬም ወንድምየውም ጥሩ ሰው ጥሩ ይሁንለት። ሰፋ
ሰፋ በዚህ አጋጣሚ እዚህ ማማ ኸዲጃን ይዣቸው የመጣሁት በመሁባ አማካኝነት ነው። መሁባ ጋር ተደዋውለን ነው። በመጀመሪያ አዎ መሁባ ጋር ተደዋውላ ነው።
የወንድሜ ቤት ነው ብላኛል።
ይሄ እዚህ ያለው ቤቱ ባለቤት የመሁባ የእህቷ ባል ነው። የእህቷ ባል ነው። መሁባ ደግሞ ያገባቸው ማንን ነው? የሰፋን የሱ
ሁለት እህትማማቾች ሁለት ወንድማማቾች
እና ስለዚህ ሁለት እህትማማቾች ሁለት ወንድማማቾች የዚህ ቤት ባለቤትና ግቢ ናቸው። ማማ ኸዲጃን እዚህ እንድናመጣ ምክንያት ያደረጉን እሳቸው ናቸው። እንግዲህ አላህ
ጥሩ ረህመት ይምጣልህ ዶክተርዬ።
መሁባ ደግሞ የዘዋጅ ሰይድ የሹራ team አባል ነበረች።
መሁባ ማለት የዘዋጅ ሰይድ የሹራ team አባል ናት። በቅርቡ ነው የገባቸው።
እሱ ይክፈልልኝ።
እህቶችንም እናመሰግናለን።
ጥሩ ቁም ነገር ላይ ወድቃችሁልኝ ቤትም የሌለው ቤት ሰርቶ ስራም ሁሉም ትዳርም ያልያዘ ትዳር ይዞ ወልዶ ከብዶ ያሳየኝ ረብ الዓለሚን። ይሄ ነው የምለምነው እኔ እላለሁ። ጠዋትም ማታም ዱዓዬ ይሄ ነው። ልጆቼ በጥሩ ጥሩ ላይ እንዳያቸው ነው የምፈልገው። ደግሞ ያገቡትም ሊወልዱ ሊከብዱ ሊያገኙ የምን በኮንትራት ቤት እየሰሩ ቤት የራሳቸው ቤት እየሰሩ እኛ ዱዓ የለንም እንጂ እሱን ለማድረግ ቅርብ ነው።
ኢንሻአላህ
እኛ ዱዓ ያግራለን ለምነን የምናገኛለን ያድርገን። አዎ።
ፈልቷል። እኛ ሀገራችን ደስ የሚል ነው። ይስካን የሚባል ነገር አለ። ተረጋግቶ ሰክኖ ነው የሚጠጣ። መስከን ጥሩ ስለሆነ ነው። በዚህ አጋጣሚ የረጋ ወተት ቅቤ ይወጣዋል ይባላል። እውነት ነው። አጂብ።